በርካታ የውጭ ሀገራት ዜጎች ከሀገር እንዲወጡ መደረጉን አውቀናል። የኢሚግሬሽንና ዜግነት አገልግሎት ዘመናዊ ፓስፖርት ሊጀምር መሆኑንም ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንንና ሌሎችንም ጠቃሚ የፓስፖርት መረጃዎችን ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በትህትና እንጋብዛለን። ሐሰተኛ የመኖሪያ ፍቃድ በማዘጋጀት በኢትዮጵያ ሲንቀሳቀሱ የነበሩ ከ18,000 በላይ የውጭ ሀገር ዜጎችን በሕግ ተጠያቂ በማድረግ ከሀገር ማስወጣቱን የኢሚግሬሽንና ዜግነት አገልግሎት አስታውቋል። አገልግሎቱ ይህንን ያሳወቀው የ9 ወራት የስራ ክንውኑን ለሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ነው። ሐሰተኛ የመኖሪያ ፍቃድ በራሳቸው ሲያዘጋጁ የነበሩ የውጭ ዜጎች ለሌሎችም ሲሸጡ እንደነበርም የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ጎሳ ደምሴ ተናግረዋል። በኢንቨስትመንት ምክንያት ወደ ሀገር የገቡ በርካታ የውጭ ሀገር ዜጎችም 5 ዓመትና ከዚያ በላይ በህገወጥ ስራዎች ላይ ተሰማርተው መገኘታቸውንም አቶ ጎሳ ገልጸዋል። የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በኢሚግሬሽንና ዜግነት አገልግሎቶች የሚሰጡ አገልግሎቶች ለብልሹ አሰራርና ለደላላ የተጋለጡ እንደሆነ ገልጿል። አገልግሎቱ በበኩሉ የቴክኖሎጂና የሰው ኃይል እጥረት ተገልጋዮች ቅሬታ እንዲያቀርቡብኝ ምክንያት ሆኗል ብለዋል። የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ከ600 ሺህ በላይ ለሚሆኑ ሰዎች በ6 ወራት ውስጥ ፓስፖርት ማከፋፈሉን አስታውቋል። አገልግሎቱ ባለፉት ጥቂት ወራት ከ1.1 ሚሊዮን በላይ የፓስፖርት ቡክሌት ወደ ሀገር ውስጥ ማስገባቱን ገልጾ በ6 ወራት ውስጥ በአዲስ አበባ ብቻ ለ260,371 ሰዎች ፓስፖርት ሰጥቻለሁ ማለቱን ሰምተናል። እንዲሁም በየአካባቢው በሚገኙ ቅርንጫፍ ጽሕፈት ቤቶች 269,358፣ በአስቸኳይ ደግሞ 35,394 እንዲሁም በውጭ ለሚኖሩ ኢትዮጵያውያን 81,416 በድምሩ 646,539 ፓስፖርት ታትሞ ለተገልጋዮች መድረሱን አዲስ ቢዝነስ ከአገልግሎቱ ያገኘችው መረጃ ያመለክታል። ተገልጋዮች በኢሚግሬሽንና ዜግነት አገልግሎት መደበኛ ፓስፖርት ለማግኘት ከአገልግሎት አሰጣጡ ጀምሮ በዘርፈ ብዙ ችግሮች ለከፍተኛ እንግልት እየተዳረግን ነው ማለታቸውን አዲስ ቢዝነስ መዘግበው አይዘነጋም። በዚህም በበርካታ የኢሚግሬሽንና ዜግነት አገልግሎት ባለባቸው አካባቢዎች ፓስፖርት ለማግኘት ከ8 ወር እስከ 2 ዓመት ድረስ ጠብቀው ማግኘት ያልቻሉ ሰዎች መኖራቸው ይታወቃል። የኢሚግሬሽንና ዜግነት አገልግሎት 244 የሥነ ምግባር ጥሰት የፈጸሙ ሰራተኞቹን መቅጣቱንና በሕግ ተጠያቂ ማድረጉንም ገልጿል። አገልግሎቱ አመራሮቹና ለሙስና ተጋላጭ የሆኑ ሰራተኞቹ ሀብታቸውን እንዲያስመዘግቡም አድርጓል። የኢሚግሬሽንና ዜግነት አገልግሎት ከዚህ በፊት ይነሳበት የነበረውን የሙስና ተግባር ለመከላከል የተለያዩ ለውጦችን እየከወንኩኝ ይገኛለሁ ማለቱንም ሰምተናል። ለዚህም በማሳያነት በባለፉት 9 ወራት ያከናወናቸውን ተግባራት ይፋ አድርጓል። በተመሳሳይ የኢሚግሬሽንና ዜግነት አገልግሎት የስነ ምግባር ጥሰት የፈጸሙ 244 ሰራተኞቹን ከስራ እንዲታገዱ፣ ከኃላፊነት እንዲነሱና በሕግ እንዲጠየቁ ማድረጉንም አሳውቀዋል። ባለፉት ጊዜያት ከፓስፖርት አሰጣጥ ጋር በተያያዘ ደላሎች የፈጠሩት አሉታዊ ጫና ከፍተኛ እንደነበርም ነው አገልግሎቱ የገለጸው። ከፓስፖርት አሰጣጥ ጋር በተያያዘ ከውጭ ሰራተኞች ጋር በመቀናጀት በሕገ ወጥ ስራ ላይ የነበሩ ደላሎች ላይ እርምጃ እንደተወሰደባቸውም ተነግሯል። እርምጃ የተወሰደባቸው ደላሎች ከኢሚግሬሽን ሰራተኞች ጋር በመተባበርና የአሰራር ክፍተትን በመጠቀም ከህብረተሰቡ ያልተገባ ጥቅም ለማግኘት ሲሰሩ የነበሩ መሆናቸውን የኢሚግሬሽንና ዜግነት አገልግሎት አስታውቋል። በዚህም መረጃ የተገኘባቸውን ለሕግ አካላት የማቅረብና እንደየጥፋታቸው በሕግ እንዲጠየቁ እንደተደረገም ነው አገልግሎቱ የገለጸው። ተቋሙ ባለፉት 9 ወራት በሰራው የሪፎርም ስራ የተቋሙን አሰራር የጣሱ ከፍተኛ አመራሮች ተጠያቂ የማድረግ፣ የስነ ምግባር ጉድለት የተገኘባቸው ሰራተኞች ደግሞ አስተዳደራዊ እርምጃ እንደተወሰደባቸውና ለበርካታ ዜጎች አዲስ ፓስፖርት የመስጠትና የማደስ ስራ መሰራቱን አስታውቋል። የአገልግሎት አሰጣጡን ይበልጥ ለማዘመንና የኢፓስፖርት ለመጀመር የቅድመ ዝግጅት ስራዎችን እየከወነ መሆኑንም አዲስ ቢዝነስ ሰምታለች። በተመሳሳይ በውጭ የሚታተመውን ፓስፖርት በሀገር ውስጥ ለማተም የዲዛይን ስራዎች ተጠናቀዋል የተባለ ሲሆን ህትመቱን ከሚሰራው ተቋም ጋር ውል መታሰሩንና ህትመቱን በአጭር ጊዜ ውስጥ ለመጀመር ማቀዱንም ይፋ አድርጓል። ተቋሙ የጸጥታ ችግር ባለባቸው ኦሮሚያና አማራ ክልሎች ስራውን ለመከወን እንዳልቻለ የገለጸ ሲሆን፣ በአንጻሩ በትግራይ ክልል ተቋርጦ የነበረውን አገልግሎት ለማስጀመር የዳሰሳ ጥናት መስራቱን አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።